የተከማቸ የእውቀት ብዛት እያንዳንዱ ሰው በራሱ አእምሮ ውስጥ ያለውን የኒውሮን ድር እንኳን በትክክል አያውቀውም፣ እንኳን ያጨቀውን እውቀት ቀርቶ። ሰው በራሱ ጭንቅላት ውስጥ ያለውን ሳያውቅ አንድ አራተኛ በሆነችው ምድር ላይ ያለውን ጉድና የእግዚአብሔርን እጅ ስራ መገንዘብና ማየት ሳይችል በሶስት አራተኛው ocean በሚባለው oceanography አሁን የሚጠና የጥናት ዘውግ ነው፣ ዘርፍ ነው። በ oceanography የታየው መድኃኒቱ፣ ነዳጁ፣ ምግቡ የሌለ ጉድ የለም። ሶስት አራተኛ ውስጥ ሰው አያውቅም። ግን ከሁሉ የሚገርመው ኢትዮጵያ ውስጥ እንደዚህ አይነት ቦታ አለ ብሎ በፎቶ፣ በቪዲዮ፣ በንግግር ሰው ማሳመን ይቻላል። እንግዲህ እንዳየኸው ጫካ ነው። ጫካው indigenous ነው፣ ነባር ዛፎች የተሞላ ነው። ከ3000 ከፍታ በላይ ነው አሁን ያለ ነው። ዝቅታ ቦታ አይደለም። እዚህ ቦታ ላይ ጎን ለጎን ጎን ለጎን በ1 ሜትር ባነሰ ርቀት ውስጥ ቀዝቃዛ ውሃና ፍል ውሃ አለ። ቀዝቃዛና ፍል ውሃ አፈላልቆ መጠቀም አሁን በአሁን ጊዜ እንደ ፋሽን፣ እንደ ለጤና እንደሚደገፍ ነገር ነው የሚነገረው። በተፈጥሮ ግን ቀዝቃዛና ውሃ አለ። ይሄ አመቱ ሙሉ የማይቋረጥ ወንዝ አለ፣ የሚፈስ ወንዝ አለ። ይሄን ተራራ ተመልከት። እኔ ብዙ ሀገር ሄጃለሁ። እንደዚህ አይነት ድንቅ ነገር ለማየት በጣም ችግር ነው። ነገር ግን ይሄን የመሰለ ነገር ተሰጥቶን ይሄን አይተን ትንሽዬ መንገድ፣ ትንሽዬ ማረፊያ ለሰው ምቹ በሆነ መንገድ ማዘጋጀት ስላልቻል ሰው ትኬት ቆርጦ ስዊዘርላንድ ይሄዳል። ቤተሰብ ይዞ ስዊዘርላንድ ይሄዳል። የኛ ብቻ አይደለም። ከጅቡቲ ይሄዳል፣ ከኬንያ ይሄዳል፣ ከሱዳን ይሄዳል፣ ከመካከለኛው ምስራቅ ይሄዳል። ከመካከለኛው ምስራቅ እዚህ 3 ሰዓት ነው፣ 3 ሰዓት ተኩል 4 ሰዓት ነው። ስዊዘርላንድ ራቅ ይላል። ቅርብ ነን እኛ። ብዙ ሊያገለግል የሚችል ወጣት አለን። እጅግ ታይቶ የማይጠግብ ውብ ተፈጥሮ አለን። እጅግ ውብ ውብ። እንግዲህ መቼም የእናንተ ካሜራ ሊያነሳው አይችልም ይሄን ውበት፣ ሰው መጥቶ ካላየው በስተቀር ይሄን ውበት በካሜራ ማስረዳት አይቻልም። እንደዚህ አይነት ድንቅ ነገሮችን መመርመር ነው ለካ የኛ ስራ። የእግዚአብሔር ክብር ድንቃ ድንቆቹን መሰወር፣ ጥበብ የተሞሉ አይናቸው የተገለጠ ማየት የሚችሉ ሰዎች ደግሞ እነዛን ክብር መርምሮ ማግኘት፣ አግኝቶስ ለሕዝብ ጥቅም፣ ለሰው ዘር ጥቅም፣ ለትውልድ ጥቅም እንዲውል ማድረግ ነው። የኔ እናንተ እድለኝነት ይሄን ያገኘነውን ቦታ ለዓለም ሕዝብ ሁሉ እንዲጠቅም አድርገን ብንሰራው እና የዓለም ሕዝብ በዚህ መገልገል ማየት ቢችል ኢትዮጵያህን ያንተን ኢትዮጵያ ይወድልሃል፣ ያንተን አፍሪካ ይወድልሃል፣ የእግዚአብሔርን ድንቅ ስራ ያደንቅልሃል። በእንደዚህ አይነት ጉዳይ ነው ሰው ጊዜው ማባከን ያለበት። በጣም ብዙ አይተን ያልጨረስናቸው የተሰወሩ ድንቃ ድንቅ ነገሮች አሉ፣ ከምድር በላይም ከምድር በታችም። አሁን የሚታየውን ነው ማውራህ እንጂ ከምድር በታች ምን አለ ብትለኝ አላየሁትም። እና በምድራችን የተሰጠውን ይህን የመሰለ ጸጋ እያወጣን ለመሄድ ዛሬ አቧራ ሊሆን ይችላል፣ ዛሬ ጭቃ ሊሆን ይችላል፣ ዛሬ ከፍታው ዝቅታው የማይመች የሚጎረብጥ ሊሆን ይችላል። እንሰራዋለን። የዛሬ ዓመት ተመልሰህ ከኔ ጋር ና እዚህ ቦታ። ይሄ ዛሬ ያየኸውን ነገር አታየው፣ የዛሬውን አቧራ አታየው፣ እንቀይረዋለን። እንደዚያ እያደረግን ሀገርን ለመቀየር፣ ሀገርን ለመስራት፣ ለትውልድ የሚያምር ነገር ለመተው መታደላችን በራሱ ትልቅ ነገር ነው። ይሄ እድለኝነት እኮ ነው። ፈጣሪ በቸርነቱ ረዳን እንጂ ምንም የተለየ ነገር የለም። ይሄንን ነገር ተገንዝበን አስውበን አሳምረን አልቀን አሻሽለን ለትውልድ እንድናሸጋግር የረዳን እሱ ነው። እኛ ደግሞ በታማኝነት፣ በትጋት፣ በጨዋነት ሰርተን አስውበን ለትውልድ ማስረከብ ነው። በዚህ መንገድ መሄድን ከመረጥንና ከሰራን ይሄ ሀገር በጣም ተስፋ አለው። ያንተ ትውልድ በጣም በጣም ተስፋ አለው። የሚያስፈልገው የተሰወረውን ነገር መርምሮ ማግኘትና እዚያ ደግሞ value add አድርጎ መታከል የሚገባውን መሰረተ ልማት ሰርቶ ለሰው ልጅ ምቹ አድርጎ ለትላልቅ ሰዎች ምቹ አድርጎ እንዲያዩት ማድረግ ነው። ይሄ በራሱ መድኃኒት። ሰዎች ለአንድ ቀን ለሁለት ቀን መጥተው እዚህ ቢውሉ ብቻ መድኃኒት ነው። አየሩን ተመልከት፣ ተራራውን ተመልከት፣ ጫካውን ተመልከት፣ ውሃውን ተመልከት። ታይቶ የማይጠገብ እያንዳንዷ piece art ናት።
ይህንን ነገር ነው አስውበን ለልጆቻችን ማስረከብ ያለብን። ያንን ካደረግን ሁሌ እንደምንናገረው የላቀች ያማረች ኢትዮጵያ መፍጠር ይቻላል። እና ዛሬ ወንጪ ላይ ያየነው ነገር ኢትዮጵያውያን ምን ሆኖ ተሰወረብን? እስካሁንስ እንዴት አላየነው? ለምንድን ነው ይሄን ለማውጣት ያልሰራ ነው? ይሄ እያለ ለምን ተሰደን አረብ ሀገር የምንሰቃየው? ብዙ ጥያቄ እንድታነሳ ያስገድድሃል። መጠየቅ የሰው ልጅ ተፈጥሯዊ ባህሪ ነው። ያንን ለመመለስ በምናደርገው ጥረት ውስጥ መልካም ነገር እየፈጠርን እንደምንሄድ ተስፋ አደርጋለሁ። እጅግ አስደሳች ቦታ ነው። አንተም እኔም እድለኞች ነን። እድሜ ከሰጠን የዛሬ ዓመት ደግሞ መጥተን ስራዎቻችንን እናያለን ብዬ ተስፋ አደርጋለሁ። እና እስከዛ በእግዚአብሔር የእጅ ስራ እየተዝናና ቆይ። አመሰግናለሁ።